ሰላም ጤና ይስጥልኝ የቻናላችን ተከታታዮች፣ በዛሬ ቪዲዮ ይዤላችሁ የመጣሁት epoxy እንዴት ይሰራል ስለሚለው በስፋት ልክ ራሱን እንደቻለ እንደ አንድ ኮርስ አብራርቼ ነገር። እንግዲህ ስለ epoxy ብዙ ጊዜ ሲነሳ ብዙ ሰዎች ብዙ ቪዲዮ ሰርተውበታል። እንዲሁም ደግሞ አሁን ላይ እጅግ ሰፋ ያሉ በድርጅትም ተደራጅተው ኮርስ እንሰጣለን እያሉ እጅግ ብዙ ብር እየተከፈለበት ኮርስ የሚሰጥበት አንድ ራሱን የቻለ ዘርፍ እንደሆነ አብዛኞቻችሁ የምታውቁት ነው። ታዲያ epoxy እንግዲህ ብዙዎች አንዳንድ ጊዜም በዘልማድ የራሳቸውን ratio ያስቀምጣሉ። እነኚህ ratio ዎች ታዲያ ለተለያዩ wastage ኦች ይዳርጓቸዋል። የ epoxy ን ውድነት እንግዲህ እንደምታውቁት ነውና ምንም አይነት wastage ሳይኖርብን እንዲሁም ደግሞ ለምንፈልገው እቃ በተብቃቃና ስታንዳርዱን በጠበቀ መልኩ እንዴት ልንሰራ እንችላለን የሚለውን ጉዳይ በዚህ ቪዲዮ ሰፋ አድርጌ ለማብራራት እንዲሁም ደግሞ ለእናንተ በሚቀልና እንዲሁም ደግሞ ለእናንተ ለመረዳት በሚቀል ሁኔታ አቅርቤላችኋለሁ። እናም ይህንን ቪዲዮ ስትመለከቱ እንድታስቡ የምፈልገው ራሱን እንደቻለ አንድ የ epoxy tutorial ብቻም ሳይሆን ኮርስ ጭምር አድርጋችሁ ነው። እንዲሁም ይህንን ኮርስ ታዲያ በአምስት ክፍሎች ከፋፍዬ አቅርቤላችኋለሁ። የመጀመሪያው ስለ epoxy በ detail የምንገባበት part ሲሆን በሁለተኝነት ደግሞ ምን ምን አይነት material ኦች እንዲሁም ደግሞ በመጀመሪያው የኮርስ ክፍላችን ስለ epoxy safety measurement ኦች በ detail የምናይ ይሆናል። እንዲሁም ደግሞ በሁለተኛ የኮርሱ ክፍላችን ደግሞ ስለ material ኦች ምን ምን material ኦችን ተጠቅመን epoxy ን መስራት እንችላለን ስለሚለው ጉዳይ በስፋትና በዝርዝር የምንመለከትበት ክፍል ይሆናል። እንዲሁም በሶስተኛው የኮርሳችን ክፍል የምንመለከተው ስለ mixing calculation ነው። Mixing calculation ማለት epoxy ን ስንደባልቅ እንዲሁም ደግሞ አዋህደን ለአገልግሎት ከመዋላችን በፊት ምን አይነት የ mixing calculation ን መጠቀም ይገባናል የሚለውን በ detail ማየት ይገባናል። ታዲያ በቪዲዮ መጀመሪያ ላይ እንደገለጽኩላችሁ ብዙዎች በዘልማድም ሆነ እንዲሁም በራሳቸው የሚጠቀሙበትን እያነሱ ሁለት ሶስተኛ የተለያዩ ratio ዎችን እያቀረቡ ይነግሯችኋል። ታዲያ ያ ነገር እናንተ ከሚያስፈልጋችሁ ወይም ደግሞ እናንተ ልትጠቀሙት ካሰባችሁት measurement ወይም ደግሞ የ mixing measurement ጋር ይጣጣማል ወይስ አብሮ ይሄዳል የሚለው የማያስኬድ ወይም ደግሞ የማይሆን ሆኖ ልታገኙ ትችላላችሁ። ስለዚህ ምንም አይነት አሰራር ውስጥ ልትሆኑ ትችላላችሁ። ነገር ግን የሚያስፈልጋችሁን mixing በ standard ኡ መሰረት calculation ንና standard ን በመከተል እዚህ ክፍል ውስጥ በደንብ በ detail አይተን የምንገባበት ይሆናል። እንዲሁም በኮርሱ አራተኛ ክፍላችን የምናየው የ measurement calculation ነው። Measurement calculation ስንል ታዲያ የመጀመሪያው ላይ እንደነገርኳችሁ በሶስተኛ ክፍል ላይ የምናገኘው mixing ነው። Mixing ማለት epoxy ውን ራሱ ስንቀመም በምን አይነት መልኩ መቀመም ይገባናል የሚለውን የምናይበት ነው። እናም measurement calculation ስንል በዚህ ክፍል ላይ በስፋት የምናየው ነገር እንበልና አንድ ምሳሌ ወስደን የጠረጴዛ top ላይ epoxy መስራት ፈልጋችሁ ከሆነ በዚህ ቦታ ላይ mix አድርጋችሁ የጨረሳችሁት epoxy ምን ያህል measurement ይገባዋል ወይም ደግሞ በምን ያህል መጠን ወይንም ደግሞ ምን ያህል መጠን ያለው epoxy ያስፈልገናል የሚለውን part በደንብ የምናይበት ነው። እንዲሁም በዚህ ኮርስ የመጨረሻ part ወይም ደግሞ አምስተኛ ክፍል የምናየው finishing ወይም ደግሞ የ polishing ስራን በስፋት የምናይ ይሆናል። ታዲያ ይህንን ኮርስ የምትከታተሉ ሰዎች በሙሉ እንድታስተውሉና እንድትዘጋጁበት የምፈልገው ነገር ከኮርስ አንድ እስከ መጨረሻው ድረስ ራሱን የቻለ አንድ ፕሮጀክት ሰርተን እንደምንጨርስ ራሳችሁን ወርክሾፕ ውስጥ እንዳለ አድርጋችሁ መውሰድና መቁጠር ይገባችኋል። በተለይም ደግሞ በኮርስ አራተኛ ላይ ወይም ደግሞ በዚህ ኮርስ አራተኛ ክፍል ላይ አንድ ራሱን የቻለ ጠረጴዛ በመውሰድ እዛ ላይ ምን ያህል የ epoxy መጠን ተጠቅመን የጠረጴዛውን top እናሳምራለን የሚለውን በ detail እና በስፋት የምንገባበት ይሆናል። ወደ ኮርሱ እንገባለን። ሁላችሁም ይህንን ቪዲዮ like በማድረግ ጀምሩት። ስለምትከታተሉኝ አመሰግናለሁ። እንዲሁም በእርግጠኝነት አስረግጬ የምነግራችሁ ነገር ይህንን ቪዲዮ ከመጀመሪያው ኮርስ እስከ መጨረሻው ክፍል ድረስ አጠናቃችሁ ለምታዩ ሰዎች በጠቅላላ epoxy ን በደንብ ወይም ደግሞ በበቂ ሁኔታ advance አድርጋችሁ እንደጨረሳችሁ አድርጋችሁ እንድታስቡ እፈልጋለኝ። ምክንያቱም እንዳልኳችሁ ራሱን የቻለ ፕሮጀክት ጭምር እያነሳን ሙሉ የሚያስፈልጉትን የ mixing calculation እንዲሁም ደግሞ የ measurement calculation ን ጭምር ወስደን የምንሰራ ይሆናል። ስለዚህ ሁላችሁም በዚህ ቪዲዮ ላይ የምታገኙት እውቀት ለ epoxy ን ለመጀመር epoxy ን ለመስራት እጅግ በቂ የሆነ እንደሆነ አድርጋችሁ እንድታረጋግጡና እንድታምኑበት እፈልጋለኝ። ወደ ቪዲዮ እንገባለን። እሺ፣ የመጀመሪያ የኮርስ ክፍላችንን ጀምረነዋል። በዚህ የመጀመሪያ የኮርስ ክፍላችን የምንመለከተው safety ነው። Safety እንደሚታወቀው በማንኛውም አይነት ስራ ውስጥ ብንሆን ለምንሰራውም ስራ ሆነ ለእኛ ጤንነትና ደህንነት ሲባል የ safety measurement ኦችን መውሰድ የግድ አስፈላጊ ነው።
ታዲያ በዚህ ዙሪያ ላይ በዚህ ኮርስ ውስጥ የምንመለከተው በሁለት አይነት መልኩ safety measurement ኦችን ወስደን እንመለከታለን። በመጀመሪያ እኛ ራሳችን ወይንም ደግሞ ይህንን epoxy እየሰራ ያለ ሰው መውሰድ ያለበት የ safety measurement ምን አይነት ነው የሚለውን እንመለከታለን። ታዲያ epoxy ን ስንጠቀም ሁላችንም መርሳት የሌለብን ጓንትን ማድረግ እንዲሁም ለአፍና ለአፍንጫችን ማስክን ብንጠቀም ይመከራል። ታዲያ እነኚህን ካደረግን በኋላ ለምንሰራው epoxy ለ epoxy ው ራሱ ደግሞ መውሰድ ያለብንን የ safety measurement እንመለከታለን። በሁለተኝነት ደረጃ የምንመለከተው የ safety measurement አይነት ቀደም ሲል እንዳልኳችሁ ለምንሰራው epoxy የምንወስደው የጥንቃቄ አይነት ነው። ታዲያ በዚህ ውስጥ የምንመለከተው አንደኛው ነገር ውሃ ልኩን የጠበቀ ቦታ ላይ መስራት ይጠበቅብናል። ታዲያ ይህንን ማድረግ የሚጠበቅብን ለምንሰራው ስራ የምንሰራው epoxy ውሃ ልኩን ጠብቆና በምንፈልገው አይነት መልኩ ለመስራት እንዲያስችለን ነው። ካልሆነ ግን ምናልባትም ወደ አንድ ቦታ epoxy ይበዛብንና የምንሰራውን ስራ ሊያበላሽብን እንዲሁም ደግሞ ስራችንንም ሊያስተጓጉልብንና የተለያዩ እክሎችን ሊፈጥርብን ይችላል። ታዲያ ይህንን ለመቅረፍ ውሃ ልኩን የጠበቀ ቦታ ላይ መስራት ይጠበቅብናል ማለት ነው። እንዲሁም ደግሞ ሌላኛው ለምንሰራው epoxy ጥንቃቄ ማድረግ የሚገባን ነገር ቢኖር ቅዝቃዜ ካለው ቦታ ላይ epoxy ያችንን ማራቅ ይጠበቅብናል። እንዲሁም ካለው የአካባቢ ሙቀት ባሻገር heater ጭምር መግዛት ይጠበቅብናል ማለት ነው። ይህንን heater ታዲያ የሚያስፈልገን ዋነኛ ምክንያት epoxy ያችንን በምናፈስበት ጊዜ የሚፈጠሩ bubble ኦች ሊኖሩ ይችላሉ። ታዲያ እነዛ bubble ኦች እንዲጠፉልን ይህንን heater እንጠቀማለን ማለት ነው። የ heater ኣችንን ዲግሪ ከ70 እስከ 75 ዲግሪ ላይ በማድረግ bubble ወደ ፈጠረብን ቦታ ላይ heater ኣችንን በማስጠጋት እነኚህን bubble ኦች ማጥራትና ማጥፋት እንችላለን። እንዲሁም ደግሞ ዲግሪ የሌለው heater ከሆነ ያለን heater ኣችን በደንብ እስኪግል ከጠበቅነው በኋላ ወደ bubble ወደ ፈጠረብን የ epoxy part በማምጣት እነኚህን bubble ኦች ማጥፋት እንዲሁም ደግሞ ማስወገድ እንችላለን ማለት ነው። እናም ይህንን በመሰለ ሁኔታ የራሳችንን safety መጠበቅ እንዲሁም ደግሞ የምንሰራውን ስራ quality እንዲሁም ደግሞ ጥራቱን እንደያዘ መጨረስ የሚያስችል ስራ መስራት እንችላለን ማለት ነው። የኮርሱን የመጀመሪያ ክፍል ጨርሰናል። ወደ ቀጣዩ የኮርስ ክፍላችን የምንሸጋገር ይሆናል። ወደ ሁለተኛው የኮርሱ ክፍላችን ገብተናል። እንግዲህ በዚህ ክፍል ውስጥ በብዛት እንዲሁም በስፋት የምናየው በ epoxy ስራ ውስጥ ምን ምን አይነት material ኦች ያስፈልጉናል የሚለውን በትንተና የምናይበት ክፍል ነው። ይህንን ቪዲዮ like ያላደረጋችሁ ካላችሁ like እያደረጋችሁ አብራችሁን እንድትቀጥሉ እጋብዛለሁኝ። እንዲሁም ያላችሁን comment ወይም ሀሳብ አስተያየት በ comment section ኑ ላይ መጻፋችሁን እንዳትረሱ። እናም epoxy ን ለመስራት የሚያስፈልጉንን material ኦች በዝርዝር እናስቀምጥና ወደ ትንተናቸው እንገባለን። በመጀመሪያ ደረጃ epoxy ው ራሱ መኖር አለበት። እንደሚታወቀው epoxy ያችንን ገዝተን ካዘጋጀን በኋላ እንዲሁም በሁለተኝነት ደረጃ የሚያስፈልገን drill ወይንም ደግሞ መበጥበጫ አዘጋጅተን ማስቀመጥ ይጠበቅብናል። ሶስተኛ የሚያስፈልገን material ደግሞ volume measurement ነው። እንዲሁም አራተኛው material ኣችን digital gram ሲሆን በአምስተኛነት ደረጃ የምንጠቀምበት material ደግሞ Google Calculator ን ነው። ታዲያ እስካሁን ድረስ የዘረዘርኳቸው አምስቱንም material ኦች ለምን ለምን እንደሚያስፈልጉን በዝርዝር እና በትንተና እንገባበታለን። መጀመሪያ ላይ የጠቀስኩት epoxy ነው። Epoxy ው የምንሰራው ስራ ስለሆነ ይሄ ብዙ ማብራራትና ትንተና አያስፈልገውም። ስለዚህ ወደ ቀጣዩ አልፋለሁ። ሁለተኛው material ኣችን drill ወይም ደግሞ መበጥበጫ ነው። ታዲያ drill ስንል drill የሚጠቅመን በዋነኝነት በዛ ያለ የ epoxy ስራ ስንሰራ epoxy ያችንን ለመበጥበጥ drill ን እንጠቀማለን ማለት ነው። ታዲያ drill ኣችንን ስንጠቀም የ drill ኣችንን ፍጥነት በእጅጉን መቀነስ ይጠበቅብናል። ከቀነስነውም በኋላ ከ3 እስከ 5 ደቂቃ ያክል በቀስታ ወይም ደግሞ በዝግታ epoxy ያችንን በደንብ እስኪዋሃድልን ድረስ መበጥበጥ ይጠበቅብናል። የ drill ኣችንን ፍጥነት ዝግ ማድረግ የሚያስፈልገው ነገር ደግሞ ምንም አይነት bubble እንዳይፈጥርብን፣ ምክንያቱም እነኚህ አረፋ መሰል bubble ኦች ከወጡብን ስራችን ላይ እነሱን ለማጥራት እጅግ አስቸጋሪ ስለሚሆንብን ከዚሁ የ bubble የመፈጠሩን ሁኔታ መቀነስ እንችላለን። ስለዚህ የ drill ኣችንን ፍጥነት በመቀነስ ከ3 እስከ 5 ደቂቃ ድረስ በዝግታ epoxy ያችንን በደንብ መበጥበጥ ይጠበቅብናል። እንዲሁም ደግሞ አነስተኛ የሆነ epoxy የሚያስፈልገው ስራ ከሆነ የምንሰራው drill ላያስፈልገን ይችላል። ነገር ግን መበጥበጫ ራሳችን አዘጋጅተን ደግሞ መጠቀም እንችላለን። ይሄ መበጥበጫ የሚመከረው እንግዲህ አነስተኛ መጠን ያለው epoxy ስንጠቀም ነው። ታዲያ አነስተኛ መጠን ያለውንም epoxy ያችንን በተመሳሳይ መልኩ ከ3 እስከ 5 ደቂቃ ድረስ በዝግታ ምንም አይነት bubble ሳይፈጥርብን መበጥበጥ እንችላለን። በሶስተኛነት ደረጃ የሚያስፈልገን የ material አይነት volume measurement ነው። ታዲያ ይሄ የ volume measurement የሚባሉት liquid ነገሮችን ወይም ደግሞ ፈሳሻማ ነገሮችን የምንለካባቸው የ cup አይነቶች ናቸው።
ታዲያ እነኚህን ኩባያዎች በማዘጋጀት epoxy ያችንን ለ mixing ስናዘጋጅ የሚጠቅሙን ይሆናል ማለት ነው። እናም በ volume measurement መስራት የምትፈልጉ ከሆነ ሶስት ራሳቸውን የቻሉ ኩባያዎችን፣ መለኪያ ያላቸው ኩባያዎችን ብታዘጋጁ ይመከራል ማለት ነው። እነኚህንም ካዘጋጃችሁ በኋላ በሶስተኛው የኮርሱ ክፍላችን በስፋት የምንገባበትን አሰራር ወይም ደግሞ የ mixing አሰራር እነኚህ ላይ መተግበር እና መስራት እንችላለን። እናም ወደ አራተኛው የ material አይነት ስናልፍ digital gram ን ማዘጋጀት ይጠበቅብናል። ይህም ታዲያ በ volume መስራት የሚያስቸግረን ከሆነ ወይም ደግሞ እነኚህን ኩባያዎች ማቅረብ ማዘጋጀት ከከበደን ወይም ደግሞ በቅርባችን ሁሉም ሱቅ ማለት በሚባል ደረጃ የዲጂታል ግራምን ይጠቀማል። እናም እዛ ሱቆች ላይ ተቀምጠው የምታያቸውን አይነት የዲጂታል ግራም መመዘኛዎችን በቤታችሁ ወይም ደግሞ በምትሰሩበት ወርክሾፕ በማዘጋጀት ለአገልግሎታችሁ ማዋል ትችላላችሁ ማለት ነው። ይህንም የሚጠቅመን ታዲያ ratio ኣችንን ስንሰራ ወይም ደግሞ epoxy ያችንን ለመቀመም ስንዘጋጅና በምን ያህል መጠን መቀመም እንደሚገባን በግራም እያሰላን ቅመማውን ማዘጋጀት እንችላለን። ስለ ቅመማው በ detail ደግሞ እንዳልኳችሁ የኮርሱ ሶስተኛው ክፍል ላይ በስፋትና በማብራራት ስለምንገባበት በዛ ላይ ለምን እንደሚያገለግሉን መረዳት እንችላለን። እንዲሁም ሳልነግራችሁ የማላልፈው ነገር ይሄ የ volume measurement በዋነኝነት ደረጃ የሚያስፈልገው ወይም ደግሞ የሚያገለግለን ጥቃቅን ነገሮችን ለምንሰራ ሰዎች፣ ማለትም ለምሳሌ ያክል ጌጣጌጦችን ወይም ቅርጻ ቅርጾችን epoxy ን በመጠቀም ለምንሰራ ሰዎች የሚያስፈልገን ሲሆን፣ ነገር ግን ከበድ ያለ ብዙ የ epoxy መጠን ለምንጠቀም ሰዎች ግን የሚመረጠውም የሚያስፈልገንም የዲጂታል ግራሙ ነው ማለት ነው። ምክንያቱም ከ3 ኪሎ በላይ፣ አንዳንዴ 4 ኪሎ ከዛም በላይ የሆነ የ epoxy መጠንን ወስደን ልንሰራ እንችላለን። በዚህ ወቅት ታዲያ ይህንን ሁሉ በኩባያ ውስጥ መለካት አዳጋችና ከባድ ስለሚሆንብን የዲጂታል ግራሙን መጠቀም ተመራጭና ግዴታ መሆኑ እናገኘዋለን። እናም በአምስተኛ ላይ ያስቀመጥኩላችሁ Google Calculator ብዬ የነገርኳችሁ material አለ። ይሄኛው ታዲያ በብዙ epoxy ሰሪዎች በተለይም ኮርስ እንሰጣለን ጭምር እያሉ የ3 ወር የ4 ወር እያስከፈሉ ኮርስ የሚሰጡ company ዎች ጭምር የማይነግሯችሁ እጅግ በጣም ጠቃሚ የሆነ መሳሪያ ነው። ይህንን የምታገኙት ጎግል ላይ እንግዲህ search በማድረግ epoxy ያችንን ምን ያህል ሊያስፈልገን ይችላል፣ በ ratio ሰርቶ ይህን ያህል epoxy ብትጠቀሙ ጥሩ ነው ብሎ ለምንጠቀመው material የሚያስፈልገንን የ epoxy መጠን የሚነግረን ነው። ታዲያ የዚህን አገልግሎት በደንብ በስፋት በሶስተኛው የኮርሱ ክፍል ላይ ስለማቀርብላችሁ እንድትከታተሉኝ እፈልጋለሁ። እንዲሁም ልነግራችሁ የምፈልገው ይህንን calculator Google ላይ ገብተን search ስናደርግ ብዙ አይነት epoxy ን calculate ማድረጊያ የተለያዩ website ኦች አሉ። ነገር ግን እኔ ሁሉንም test አድርጌ አሪፍ እና የተሻለ የምለውን ስሰራበትም ጭምር የማሳያችሁ ይሆናል። ስለዚህ ይህንን በደንብ እንድትከታተሉኝ እፈልጋለሁ። በሶስተኛው ክፍል ላይ እንግዲህ ወደ calculation ም ስለምንገባ note መያዣ ካላችሁ እሱን አዘጋጅታችሁ አብራችሁኝ እንድትቆዩ እጋብዛለኝ። እስካሁን ድረስ ስለ ኮርሱ ያላችሁን ሀሳብ አስተያየት በ comment ላይ መግለጻችሁን እንዳትረሱ። እንዲሁም ደግሞ like ያላደረጋችሁ ሰዎች ካላችሁ ይህንን ቪዲዮ like በማድረግ እንዲሁም subscribe ካላደረጋችሁ የ notification bell ኧን ጭምር በመጫን subscribe እንድታደርጉን እጋብዛለኝ። በሶስተኛው የኮርስ ክፍል እንገናኛለን። የኮርሱ ሶስተኛ ክፍል ወደ ሆነው ተሸጋግረናል። ይሄም የ mixing ክፍል ነው። ታዲያ እዚህ ቦታ ላይ እጅግ በጣም ትኩረት እንድትሰጡት እፈልጋለኝ። ምክንያቱም ቀደም ሲል እንዳልኳችሁ note መያዣችሁንም ጭምር አዘጋጅታችሁ ጠብቁኝ ያልኩት ብዙዎች የ mixing ሲባል ወይም ደግሞ የ mixing አሰራር እንዴት ነው ወደሚለው ስንመጣ እዚህ ጋር የ epoxy ትልቁን logic እናገኘዋለን ማለት ነው። እናም ብዙዎች የሚረሱትና በ misunderstanding ም ሊሆን ይችላል። እናም በተሳሳተ ግንዛቤ ወይም ደግሞ በዘልማድ የሚሰራ epoxy የምንፈልገው አይነት ጥራትና ውበትን ላያመጣልን ይችላል። እንደምታውቁት እንግዲህ እንደምንሰራው የ epoxy አይነት transparent የሆነ እንደ መስታወት የሚያንጸባርቅ አይነት የፕላስቲክ ውህድን መፍጠር እንችላለን። ታዲያ ይህንን ያማረ ስራ አድርጎ እንዲሁም ደግሞ አሰራራችንን እጅግ እጃችንን እንኳን አስሞ የሚያስመሰግን አይነት አሰራር ለመስራት እዚህ ጋር ያሉትን የ mixing logic ኦች መከተል ግዴታ ሆኖ እናገኘዋለን ማለት ነው። እናም ከመጀመሪያው የኮርስ ክፍል ተነስታችሁ እስከዚህ የኮርስ ክፍል ድረስ ስትከታተሉ የቆያችሁ እንግዲህ ይህንን የ epoxy ስራ እጅግ አብዝታችሁ ለመስራት የምትፈልጉና ጉጉቱን ብቻ ሳይሆን initiative የመነሳሳትም በውስጣችሁ ስላለ ነውና እስካሁን ድረስ ይህንን ኮርስ የተከታተላችሁት፣ ለእናንተም የሚሆናችሁ ታዲያ በኮርስ አራተኛና አምስተኛ ላይ አነስተኛ የሆኑ የ epoxy idea ዎችን፣ ማለትም ከጌጣጌጥ ጀምረን ምን አይነት የ epoxy idea ዎችን መፍጠር እንችላለን፣ እንዴት creative መሆን እንችላለን የሚለውን ደግሞ ልክ እንደ tip ወይም ደግሞ እንደ ቦነስ አድርጌ በዚህ ኮርስ የመጨረሻ ክፍሎች ውስጥ አቀርብላችኋለሁ። እስከዛው ድረስ በጥሞናና በማስተዋል ውስጥ ሆናችሁ እንድትከታተሉኝ እጠይቃለሁ። እናም ቀደም ሲል እንዳልኳችሁ እንግዲህ epoxy ን epoxy ከሚያሰኙልን የውህዶች መካከል አንደኛው wool ነው። ይሄ የሱፍ ክር ወደ ቀላጫማነት ከተቀየረ በኋላ የምናገኘው part ነው። እንዲሁም ደግሞ rubber ን በመጠቀም፣ rubber ማለት የዛፍ ላይ የምናገኘውን ሙጫ በመጠቀም፣ እንዲሁም ደግሞ styrofoam ን በመጠቀም እነኚህን ሶስት ውህዶች ከ epoxy ከሚባል ራሱን ከቻለ ኬሚካል ጋር በማደባለቅ የሚገኘው epoxy resin ነው። ታዲያ ይህንን logic አብዛኞቹ ይረሱትና እንዴት mixing እንደሚካሄድ በመዘንጋት የተለያየ ወይም ደግሞ ratio የተሳሳተ አይነት የምንፈልገውን አይነት የ result የማናገኝበትን ratio ሲሰሩት እናስተውላለን። ነገር ግን በዚህኛው ስታንዳርዱን የሚጠብቅ ራሱን የቻለ የ ratio አሰራር እንመለከታለን ማለት ነው። እንግዲህ epoxy ን ስንሰራ በዋነኝነት የምንጫወትባቸው ክፍሎች ሁለት ክፍሎች ናቸው ብለን በሁለት epoxy ን ከፍሎ ማየት ያስፈልጋል ማለት ነው። የመጀመሪያው part A የምንለው ወይም ደግሞ epoxy resin ሲሆን ሁለተኛው part B ብለን የምንከፍለው ደግሞ hardener ኡን ነው ማለት ነው። ታዲያ ብዙውን ጊዜ ማስተዋል የሚጠበቅብን እንዲሁም ደግሞ እንድትረሱት የማልፈልገው ነገር ቢኖር hardener ኣችን በተለይም ፕሮጀክታችን የምንሰራው የ epoxy መጠን እየሰፋና እያደገ በሚመጣበት ወቅት hardener ኣችን እያነሰና ይሄ resin ኣችን ደግሞ ወይም ደግሞ part A የምንለው ክፍል እጅግ እየበዛ ከፍ እያለ ይመጣል ማለት ነው። ይህም በ ratio የሚካሄድ ስለሆነ እንመለከተዋለን። ነገር ግን ለጥቃቅን ጌጣጌጥ በምንጠቀምበት ጊዜ እንደየስራችን እንዳልኳችሁ የምንጠቀመው ratio ይለያያል ማለት ነው። እንግዲህ በአብዛኛው ከተለመዱ የ ratio ወይም ደግሞ የ epoxy አሰራር አይነቶች መካከል እንዳልኳችሁ አንድ አንድን መጠቀም እንችላለን። ይህም ማለት እኩል በኩል አድርገን resin ን ከ hardener ኡ ጋር እኩል በኩል አድርገን የምንጠቀምበት የ epoxy አሰራር አይነት አለ። ይህም አነስተኛ ለሆኑ ለጌጣጌጥ እና መሰል ትናንሽ ለሆኑ የ epoxy አገልግሎቶች የምንጠቀመው ነው። እንዲሁም 2:1 እያደረግን እንዲሁም 3:1 እስከ 6:2 ድረስ ratio ኣችን እያደገ የሚመጣበት አይነት አለ። እነኚህን እንግዲህ mention ያደረግኩላችሁ ratio ዎች በስፋት የተለመዱና በ working environment ኡ በስራ environment ኦች ላይ የተለመዱ ስለሆኑ mention አድርጎ ማለፉ ተገቢ ነው ብዬ ስላሰብኩኝ ነው። እናም እንግዲህ በዚህኛው ክፍል እንዳልኳችሁ ስለ ratio ነው በስፋት የምንመለከተው። በመጀመሪያ ደረጃ mention አድርጌ እንድንገባበት የምፈልገው ክፍል በ volume measurement mixing አሰራርን እንመለከታለን ማለት ነው። እናም መዘንጋት የሌለባችሁ እዚህ ጋር የማሳያችሁ የ ratio አይነቶች በሙሉ የ epoxy ን logic ወይም ደግሞ የ epoxy ውህዱን ራሱን የራሱን logic የጠበቀ አይነት አሰራር ወይም ደግሞ የራሱ ratio ነው ማለት ነው። ስለዚህ ይህንን ስታንዳርድ በመጠቀም ትግበራ ላይ መዋል ትችላላችሁ። የ volume measurement ን በምንጠቀምበት ጊዜ በዋነኝነት ማዘጋጀት የሚጠበቁብን እኔ በበኩሌ የምመክራችሁ ሶስት ራሳቸውን የቻሉ መለኪያ ያላቸው cup ኦችን ወይም ደግሞ ኩባያዎችን ታዘጋጃላችሁ ማለት ነው። እንዲሁም እንበልና በዚህ የ volume measurement ተጠቅመን የምንሰራው የ ratio አይነት 2:1 ነው ብንል ሁለት የሚሆነው የ part A ያችን ወይም ደግሞ የ epoxy resin ኣችን ነው ማለት ነው። ታዲያ ይህንን በዚህ በአንደኛው ኩባያ ውስጥ ስንሞላ እስከ ሁለተኛው ክርክር ድረስ የ part A ክፍላችንን ሞልተን እናዘጋጃለን ማለት ነው። እንዲሁም ደግሞ በሌላኛው ኩባያ ውስጥ እስከ አንደኛው ክርክር ድረስ ብቻ part B ያችንን ወይም ደግሞ hardener ኣችንን እንሞላበታለን። እናም እነኚህን በዚህ ኩባያ ውስጥ ሞልተን ያዘጋጀናቸውን epoxy ዎች በአንድ ሰፋ ባለ መበጥበጫ እቃ ውስጥ በማስገባት ሁለቱን ማዋሃድና ማደባለቅ እንችላለን ማለት ነው። ከምናዋህድባቸውና ከምናደባልቅባቸው መንገዶች መካከል ይሄ አነስተኛ ሊሆን ከቻለ፣ የ epoxy መጠናችን አነስተኛ ከሆነ በራሳችን መበጥበጫ አምጥተን መጀመሪያ ላይ የነሳነውን safety ላይ የጠቀስነውን bubble እንዳይፈጥርብን እንግዲህ ቀስ አድርገን ከ3 እስከ 5 ደቂቃ ድረስ በስሱ እያዋህድን መበጥበጥ ይጠበቅብናል።
በተጨማሪም 3/1 ወይም ደግሞ 3/2 የምንጠቀም ከሆነ በተመሳሳይ መልኩ ከፍ የሚለው part A ሲሆን አነስተኛ part ኣችን ደግሞ part B ነው ማለት ነው። Hardener ኣችንን እያሳነስን ነገር ግን resin ኣችንን ወይም ደግሞ part A ያችን ከፍ እያለ አንድ ላይ በማዋሃጃ ውስጥ እየከተትን እየበጠበጥን የምንሰራበት የ mixing አይነት ነው ማለት ነው። ይሄ ታዲያ በ volume measurement ብቻ ተጠቅመን ስንሰራ ነው። እናም በዚህ በ mixing ክፍላችን በሁለተኝነት ደረጃ የምንመለከተው የ digital gram አሰራር መንገድን ነው። ይህንንም እንግዲህ ስንመለከት ስታንዳርዱን በጠበቀ መልኩ የምናይ ይሆናል ማለት ነው። ታዲያ ቀደም ሲል እንዳልኳችሁ የ digital gram measurement ን የምንወስደው በተለይም ብዙ የ epoxy መጠኖች ሲያስፈልጉን እናም ደግሞ ፕሮጀክታችን ለምሳሌ የምንሰራው ስራ የጠረጴዛ top መስራት ሊሆን ይችላል ወይም ደግሞ የ kitchen top ኦች ላይ የምንጠቀም ከሆነ እንግዲህ ሰፋ ያለ ወይም ደግሞ በመጠኑ በዛ ያለ የ epoxy አይነት ማዘጋጀት ይጠበቅብናል ማለት ነው። ታዲያ ለዚህም አሰራር እንዴት መጠቀም እንችላለን፣ እንዴት መስራት እንችላለን የሚለውን በስፋት እንመልከት። በመጀመሪያ ደረጃ ይህንን የ epoxy አሰራር ስንመለከት በተለይም የ digital gram ላይ በአሁን ሰዓት እየቆጠሩ የሚገኙት እንግዲህ በአውንስ ነው። ስለዚህ የአውንስን አቆጣጠር ደግሞ እኛ መረዳት ይጠበቅብናል ማለት ነው። የአውንስን መረዳት ቢያቅተን ያው እኔ ለቪዲዮም እንዲያመች እንዲሁም ደግሞ ለእናንተም ቀለል አድርጎ ለማቅረብ ያህል በሁለቱም እንዴት ሊሆን ይችላል የሚለውን convert አድርጌ አሳያችኋለሁ ማለት ነው። ነገር ግን ለእናንተም እንዲጠቅማችሁ በቀጣይ እናንተም ስትገለገሉ ለእናንተ ለአሰራር እንዲቀላችሁ Google converter ብላችሁ ጎግል ላይ ገብታችሁ converter ኦችን የተለያዩ converter ኦች ስላሉ እዛ ላይ አንዱን search አድርጋችሁ መጠቀም ትችላላችሁ። ለዛም ሊጠቅማችሁ የሚችለውን እኔ በግሌ አሪፍ የምለውን እንግዲህ በ description ላይ link ኡን አስቀምጥላችኋለሁ ማለት ነው። Description ላይ በነገራችን ላይ የተለያዩ ሊጠቅሟችሁ የሚችሉ ልክ እንደ Google Calculator ቅድም mention አድርጌላችሁ ነበር። አሁንም በስፋት የምናየው ስለሆነ እሱንም ጭምር link ኣቸውን አስቀምጥላችኋለሁ። እዛ ላይ እየገባችሁ check ማድረግ መለማመድ፣ እንዲሁም ደግሞ ስትሰሩም እናንተ መጠቀም ትችላላችሁ። አሁን እንግዲህ ለማብራራት እንዲቀለን ወይም ደግሞ ለእኛም ለ understanding እንዲቀል በሚል 1 ግራም ስንት አውንስ ነው ወይም ደግሞ 1 አውንስ ስንት ግራም ነው ወደሚለው እንገባለን ማለት ነው። 1 ግራም ማለት በራሱ 0.035274 የሚሆን አውንስ ይሆናል ማለት ነው። እንዲሁም ደግሞ 1 አውንስ በራሱ 28.3495 የሚሆን የግራም መጠን ይኖረዋል ማለት ነው። ስለዚህ እነኝህን ጽፋችሁ በ note ኣችሁ ላይ ማስቀመጥ ትችላላችሁ። እንዲሁም ደግሞ ለቀጣይ more ደግሞ በዚህ calculation ከምትቸገሩ ይረዳችኋል ብዬ ያሰብኩትን link ስለማስቀምጥላችሁ በዛ link ደግሞ እየተጠቀማችሁ ለወደፊትም ይረዳችኋል። ስለዚህ ያንንም converter እየተጠቀማችሁ convert ማድረግ ትችላላችሁ። እናም የዚህን measurement በመጀመሪያ በአውንስ ካሳየኋችሁ በኋላ በቀጣይ ደግሞ ለ understanding ም ቀለል እንዲለን ወደ ግራም ቀይረን እንዴት ማለት እንደሆነ እንመለከተዋለን። ታዲያ በሁለት part ከፍላችሁ አሁንም እቺን ነገር እንድታስተውሉልኝ እፈልጋለሁ። Part A እና part B እያልኩኝ ስለሆነ ከዚህ በኋላ የምናገረው part A የምለው የ resin ክፍላችንን ነው። እንዲሁም ደግሞ part B ያችን hardener ኣችን ነው። ስለዚህ ይህንን በማስተዋል ውስጥ ሆናችሁ እንድትከታተሉ እፈልጋለሁ። ለ10 አውንስ part A ያችን መጠቀም የሚገባን የ hardener ክፍል 4.7 አውንስ የሚያህል ነው ማለት ነው። ይህም ማለት አንድ ላይ mixed ከሆነ ወይም ከተደባለቀ በኋላ 14.7 የሚሆን mixed epoxy እናገኛለን ማለት ነው። ይህንንም እንግዲህ ወደ ግራም ቀይሬ አሳያችኋለሁ ማለት ነው። በምን በምን ያህል መጠን ማለት እንደሆነ እንዳልኳችሁ መጀመሪያ ላይ 1 አውንስ 28.3495 የሚደርስ የግራም መጠን ያለው ነው ማለት ነው። ታዲያ 283.49 ግራም ለሚሆን አንድ የ epoxy resin ክፍላችን ወይም ደግሞ part A ያችን መጠቀም የሚገባን የ hardener ወይም ደግሞ የ part B ክፍላችን መሆን ያለበት 133.243 ግራም hardener ነው ማለት ነው። ይህንንም እንግዲህ ካዘጋጀንና ካዋህድን ወይም ደግሞ mix ካረግን በኋላ በአጠቃላይ የምናገኘው 416.73 የሚሆን የግራም መጠን ያለው epoxy እናገኛለን ማለት ነው። ይህንንም ለምንፈልገው አገልግሎት ማዋል እንችላለን። ነገር ግን እዚህ ጋር ማስተዋል የሚጠበቅባችሁ ይህንን ratio ሁል ጊዜ እንተገብረዋለን ማለት አይደለም። እንዳልኳችሁ እንደምትፈልጉት መጠንና ብዛት የምትፈልጉትን ratio በመጠቀም ለምሳሌ ያክል አነስተኛ ለሆኑ የ epoxy አሰራሮች ወይም ደግሞ ለጌጣጌጥ ወይም አነስተኛ ለሆኑ ስራዎች ምናልባትም ግማሽ ግማሽ 50% በ50% አድርጋችሁ ልትወስዱ ትችላላችሁ ማለት ነው። 10 ግራም በ10 ግራም አድርጋችሁ mix ልታደርጉ ትችላላችሁ፣ ወይም 100 ግራም በ100 ግራም። ይሄ እናንተ እንደምትፈልጉት ብዛትና መጠን እንዲሁም ደግሞ መጨረሻ ላይ ማግኘት የምትፈልጉት የ result አይነት የሚወስነው ይሆናል። እናም እንግዲህ አሰራራችሁ በአውንስ ከሆነና ወደ ግራም መቀየር የሚጠበቅባችሁ ሆኖ ከተገኘ እንዳልኳችሁ ጎግል ላይ አሪፍ አሪፍ የሆኑ converter ኦች ስላሉ ከነዛ መካከል እኔ በግሌ ተጠቅሜበት አሪፍ ሆኖ የታየኝን በ description ላይ አስቀምጥላችኋለኝ link ኡን። ያንን link በመጠቀም እናንተም ለቀጣይ ጥቅማችሁ ወይም አገልግሎት ላይ መዋል ትችላላችሁ ማለት ነው። እናም የኮርሳችንን ሶስተኛ ክፍሉን ይህንን በሚመስል መልኩ ጨርሰናል። ወደ አራተኛው ክፍል ወይም ደግሞ የ measurement calculation እናልፋለን። እናም ወደ ኮርሱ አራተኛ ክፍላችን ተሸጋግረናል። በዚህ ክፍል እንግዲህ የምንመለከተው የ measurement calculation አሰራርን በስፋት የምናይ ይሆናል። ታዲያ በዚህ ኮርስ ላይ በስፋት ላሳያችሁ የምፈልገው ነገር epoxy ን ለብዙ አይነት ፕሮጀክቶች በብዙ አይነት መልኩ ልንጠቀም እንችላለን። ለምሳሌ እናንተ የምትሰሩት የጠረጴዛ top ሊሆን ይችላል፣ ወይም ደግሞ kitchen ኦች ላይ ላሉ top ኦች አሊያም ለጌጣጌጦች። ስለዚህ እንደምንጠቀመው የ epoxy መጠንና የፕሮጀክት አይነትና አሰራራችን የተለያየ አይነት የ measurement ወይም ደግሞ የ calculation አይነቶች ይኖሩናል ማለት ነው። እናም ይህንን ቪዲዮ ስትጀምሩ ቀደም ብዬ እንደገለጽኩላችሁ አንድ ራሱን የቻለ ፕሮጀክት በመያዝ እንዴት እንደሚሰራ ከመጀመሪያ እስከ መጨረሻ ክፍሉ በስፋት እንዳሰሰዋለን ብዬ ቃል ገብቼላችሁ ነበረ። ያንንም እንግዲህ ከዚህ ጀምረን የምንመለከተው ይሆናል። ይህም እንግዲህ በዚህ የኮርስ ክፍል ውስጥ በስፋት የምናየው አንድ የጠረጴዛ top ን በመውሰድ የእሱን አሰራር እንዲሁም ደግሞ calculation ኑን ከነ epoxy mixing ኡ እንዴት አድርገን ልናመጣ እንችላለን፣ እንዲሁም ደግሞ ከሰራነውስ በኋላ ምን አይነት result ሊኖረው ይችላል የሚለውን አብረን የምንመለከት ይሆናል። በጥሞና እንድትከታተሉኝ እየጋበዝኩ ወደ ቪዲዮ እናልፋለን። እናም ይህንን እንግዲህ ሁለት አይነት ፕሮጀክቶችን በመውሰድ በግሌ አሳያችኋለሁ ማለት ነው። በአንደኛው ፕሮጀክታችን ላይ የምንመለከተው የሶፋ ጠረጴዛን top ኡን መቀባት ቅብ ሲሆን ይህንን በደንብ እንመለከታለን። እንዲሁም ደግሞ በሁለተኛው ብዙዎች የማያሳዩአችሁ፣ ብዙዎች ስላችሁ እንግዲህ ጎግል ላይ የምታገኟቸውንም እነኚህ ካልኩሌተሮችንም ለመጠቀም የሚያዳግታችሁ አይነት አሰራር ስለሆነ ይህንን ፎርሙላ በመውሰድ እንግዲህ በዛ ፎርሙላ ስራችሁን ማቅለልና ብዙ አይነት ስራዎችን ደግሞ ማካሄድ የምትችሉበት ፕሮጀክትን ወስደን ደግሞ እንመለከታለን። ይህም ታዲያ ለእናንተ በደንብ ሰፋ ያለ advanced የሆነ እውቀት እንድታካብቱ ይረዳችኋል ብዬ ስላሰብኩ ወደ እሱም እናልፋለን ማለት ነው። እናም በመጀመሪያ የምንመለከተው እንግዲህ የሶፋ ጠረጴዛ top ን አቀባብ ነው ማለት ነው። እናም የሶፋ ጠረጴዛን የ top አቀባብ ስንመለከት እንግዲህ ብዙ ጊዜ አስተውላችሁ ከሆነ የሶፋ ጠረጴዛዎች ያን ያህል thickness የላቸውም። ስለዚህ top ላይ ልክ ቅብ በሚመስል መልኩ ከላይ ጠረጴዛችን more shine እንዲያደርግ ብቻ መቀባት እንችላለን። ታዲያ ይህንን ለማድረግ አንደኛ የእጅ glove ኣችንን ካደረግን በኋላ በስሱ መቀባት እንችላለን። እናም የምንቀባው epoxy ያን ያህል thickness የለውም። ይህም ማለት 0.1 ኢንች በመሰረቱ ብዙዎች አሁን ላይ እኛ ሀገርም ሆነ በውጭዎቹ አሰራር የተለመደ አይነት አሰራር ስለሆነ 0.1 ኢንች thickness ያለው epoxy እንቀባለን ማለት ነው። ይህም ወደ ሴንቲሜትር ስንቀይረው ታዲያ 0.25 ማለት ነው። ይህም almost የአንድ ኮምፐርሳቶን thickness ይይዝልናል ማለት ነው። እናም እኔ ለዚህ አሰራር ያመቸኛል ብዬ የቤቴን የሶፋ ጠረጴዛ ለክቼዋለሁ እና ይሄም 56 ሴንቲሜትር በ110 ሴንቲሜትር ይመጣል ማለት ነው። እና ይሄንን ጠረጴዛ ታዲያ እንዴት መቀባት እንችላለን ካልን በመጀመሪያ ይሄ የነገርኳችሁ በሴንቲሜትር ሲገለጽ ነው። በኢንች ለማስቀመጥ የምትፈልጉ ሰዎች ካላችሁ ደግሞ 22 ኢንች በ43 ኢንች ነው ማለት ነው። So ይሄንን width ና length በመውሰድ calculate አድርጌ ምን ያህል cubic meter ሊመጣ እንደሚችል ማስላት እንችላለን። ይህንን ለአሰራር እንዲቀላችሁ ጎግል ላይ ካየኋቸው ካልኩሌተሮች መካከል አንደኛውን ወስደን እንመለከታለን። እናም እኔ በግሌ ጎግል ላይ ካየኋቸው የ epoxy calculator ኦች መካከል እንዲሁም አሪፍ ሆኖ ከታየኝ ይህንን website መርጬ አሳያችኋለሁ ማለት ነው። Epoxy calculator ይላል ከላይ እንደምትመለከቱት እዚህ ላይ calculate ማድረግ እንችላለን። Length የሚለው ቦታ ላይ የጠረጴዛችንን length ኡን እናስገባለን። እንዲሁም ደግሞ በ width ኡ ቦታ የጠረጴዛ ስፋቱን ወይም ደግሞ width ኡን መርጠን እናስገባለን ማለት ነው። ስለዚህ በእኛ ፕሮጀክት እንግዲህ መጀመሪያ ላይ እንዳወራነው በኢንች ስለሆነ እዚህ ካልኩሌተሩ ላይ የምናስገባው length በሚለን ቦታ ላይ 43 ኢንች እናስገባለታለን። እንዲሁም ደግሞ width በሚለን ቦታ ላይ ደግሞ 22 ኢንች እናስገባለን ማለት ነው። ታዲያ ይህንን ካስገባን በኋላ የ coating thickness ኣችን 0.1 ኢንች ነው ብሎ አስቀምጦልናል። እንዲሁም ደግሞ የሚያስፈልገን volume of your project ብሎ እዚህ ጋር እንደምታዩት እንግዲህ result ኣችንን አስቀምጦልናል። ምን ያህል volume መጠቀም አለብህ የሚለውን እንግዲህ ራሱ calculate አድርጎ አስቀምጦልኛል። ለዚህም 94.6 ኢንች የሚሆን መጠቀም ይገባኛል ማለት ነው። እናም ይህንንም ኢንች ደግሞ እኛ የምንጠቀመው በጋሎን ስለሆነ ወደ ጋሎን ቀይረን የ liquid መጠንነቱን አውቀን መጠቀም ይገባናል እና ወደ ጋሎን መጠቀም ወይም ደግሞ ወደ ጋሎን መቀየር የግድ አስፈላጊ ነው። ነገር ግን ይሄ የራሱ የ epoxy calculator advanced feature ኡ ብዬ የማስበው እንግዲህ ራሱ ወደ ጋሎን ቀይሮ እዚህ ጋር እንደምትመለከቱት አስቀምጦልናል። እሱም ደግሞ የሚለው 0.409 እያለ የሚቀጥለውን decimal ቁጥሮች እንግዲህ አስቀምጦልናል ማለት ነው። ይህንን የጋሎን መጠን ያህል ያስፈልገናል ወይም ደግሞ 0.4 የሚሆን የጋሎን መጠን ያለው epoxy ተጠቅመን ጠረጴዛችንን መቀባት እንችላለን። እናም እዚህ ጋር ያገኘነውን cubic inch ወይም ደግሞ 94.60 እያለ የሚቀጥለውን የምታዩትን cubic inch ወደ ግራም ቀይረን መጠቀም ይኖርብናል። በዛ መልኩ ምን ያህል epoxy እንደሚያስፈልገን መለየትና ማወቅ እንችላለን ማለት ነው። ታዲያ እዚህ ጋር የዚህ website advanced feature ብዬ ከማስባቸው መካከል አንዱ የዚህ የ epoxy calculator ከታች እንደምታዩት በአውንስ እና በጋሎን convert አድርጎ አስቀምጦልኛል ማለት ነው። ስለዚህ እኛ የምንፈልገው በግራም ስለሆነ በአውንስ ያለውን እንወስዳለን ማለት ነው። በአውንስ 52.40 የ epoxy መጠን መጠቀም ይኖርብናል። ስለዚህ ይህንን 52.40 ቀጥታ ወስደን ወደ ግራም convert እናደርገዋለን ማለት ነው። ቅድም መጀመሪያ ላይ እንደተነጋገርነው 1 አውንስ የሚሆነው 28.34 ግራም ነው። ስለዚህ ይህንን formula ና calculation በመያዝ ምን ያህል epoxy እንደሚያስፈልገን ማወቅ እንችላለን። እናም ያንን epoxy ተጠቅመን ደግሞ ጠረጴዛችንን ቀብተን ማስዋብ እንችላለን ማለት ነው። እናም የሶፋ ጠረጴዛ top አቀባብን በዚህ መልኩ ከተመለከትን እንግዲህ more advanced ወደ ሆነው ፕሮጀክት እናልፋለን ማለት ነው። ይሄኛው እንግዲህ ትንሽ complex ሊሆንባችሁ ስለሚችል ቪዲዮንም pause እያደረጋችሁ እየተመለከታችሁ ወይም ደግሞ ያለፋችሁም ነገር ካለ ወደኋላ መለስ እያደረጋችሁ እንድታዩት እመክራለሁኝ። ይህንን ቪዲዮ like ያላደረጋችሁ ወይም ደግሞ የቻናላችን subscriber ም ያልሆናችሁ ካላችሁ በዚህ አጋጣሚ የደውል ምልክቷን ጭምር በመንካት subscribe እያደረጋችሁ እንድትከታተሉን በአክብሮት ጠይቃለሁ። ወደ ቀጣዩ ፕሮጀክት እንሸጋገራለን። እናም በዚህ ፕሮጀክት እንግዲህ እንደ ምሳሌ ያክል አንድ የ dining table ን በ epoxy ተጠቅመን እጅግ አሳምረንና አስውበን ለመስራት የሚሆነን አይነት አሰራርን መርጫለሁኝ ማለት ነው። እንግዲህ በቪዲዮ ላይ የተመለከታችሁት እንዳላችሁት ይሄ ዲዛይኑም ወጣ ያለ በግራውና በቀኝ side በኩል ራሳቸውን የቻሉ የግንድ ጣውላዎችን ወይም ደግሞ ማንኛውም እንጨትን ተጠቅመን ነገር ግን መሀሉን እንደምትመለከቱት የወንዝ ሸንተረር በሚመስል አይነት መልኩ የራሱን ዲዛይን ያለው epoxy አስገብተን ለማስዋብ ፈልገን ቢሆንና እንዴት ይሄንን እንሰራለን የሚለውን እንመልከት። እንግዲህ እዚህ ጋር ቀጥታ ወስደን calculate ለማድረግ ይከብዳል። ምክንያቱም እንደምትመለከቱት የተለያዩ ቦታዎች ላይ የተለያዩ ስፋቶች ናቸው ያሉት። ስለዚህ እነዛን ሁሉ ከግምት ውስጥ በማስገባት የምንጠቀመው epoxy ተርፎ ለመደፋትም እንዳይሆንብን እንዲሁም ከመጠን በላይ ከምንፈልገው በላይ ተርፎ ኪሳራ ውስጥም እንዳይከተን አንደኛ፣ እንዲሁም ደግሞ የምንሰራው epoxy ያችንም ደግሞ አጥሮ ሌላ ችግር ውስጥ ከምንገባ በሚሆነን ወይም ደግሞ ለፕሮጀክታችን በሚመጥን መልኩ አብቃቅተን እንዴት መስራት እንችላለን የሚለውን በደንብ እንመለከታለን ማለት ነው። በመጀመሪያ የዚህ የ dining table ስፋቱ 60 በ180 ሲሆን ይህንን እንግዲህ 180 length ኣችንን ወስደን ለ10 እንከፋፍለዋለን ማለት ነው። እኔ እንግዲህ በ20 በ20 ሴንቲሜትር ይህንን 180 ሜትር length ያለውን ከፋፍዬ እንዴት እንደምሰራው አብረን እንመልከት ማለት ነው። በመጀመሪያ ሁሉንም በጥንቃቄ በ20 ሴንቲሜትር gap ለ10 እከፍለዋለኝ ማለት ነው። ለ10 ከከፈልኩት በኋላ ይሄንን ጠረጴዛ የእያንዳንዱን እንደምትመለከቱት የእያንዳንዱን epoxy የሚገባበት ቦታ ምን ያህል ስፋት ሊሆን ይችላል የሚለውን በ20 ከፋፍዬ ያስቀመጥኩት ቦታ ልክ width ኡን እየለካውኝ አስቀምጣለኝ ማለት ነው። እንግዲህ የመጀመሪያውን ስንለካው 46 ሴንቲሜትር መጥቶልናል። ስለዚህ ያንን 46 ብለን እንጽፋለን። የቀጣዩንም በተመሳሳይ እንለካለን ማለት ነው። ቀጣይ የለካነውም የመጣልን 44 ሴንቲሜትር ነው። በዚህ መልኩ ከሁለተኛ እስከ 10ኛ ያሉትን እየለካን የስፋታቸውን ወይም ደግሞ width ኣቸው ምን ያህል እንደሆነ በመጀመሪያ ለክተን በወረቀት ላይ ማስፈር ይጠበቅብናል። ስለዚህ እየለካን እናስቀምጥ። ሁለተኛው 44 መጥቶልናል። ሶስተኛው 39 ሴንቲሜትር እንዲሁም በአራተኝነት የምናገኘው 40 ሴንቲሜትር መጥቶልናል። 42። ይህንን እንግዲህ imagine እንድታደርጉት የምፈልገው እያንዳንዱን width ኡን እያለያየኝ የማስቀምጥላችሁ እዚህ ጋር በቪዲዮ ላይም እያሳየኋችሁ የምገኘው እጅግ ጎርበጥበጥ ያለ ወይም ደግሞ ዲዛይኑ ቅርጹ ለየት ያለ ስለሆነ እንግዲህ በተለያየ ስፋት ውስጥ የሚያልፍ epoxy በምን ያህል መልኩ calculate ተደርጎ ሊሰራ ይችላል የሚለውን በደንብ እንድትመለከቱበትና ለእናንተም advanced እውቀት እንድትጨምሩበት በማለት ነው። ሌላኛው በአራተኛነት 40 ሴንቲሜትር መጥቶልናል። በአምስተኛነት 42 ሴንቲሜትር፣ በስድስተኛ የለካነው ላይ 41 ሴንቲሜትር እንዲሁም በሰባተኛነት 10 ሴንቲሜትር፣ በስምንተኛ የለካነው ደግሞ 37 ሴንቲሜትር መጥቶልናል። እንዲሁም በመጨረሻም 10ኛችን 53 ሴንቲሜትር። So እነኚህን እንግዲህ አንድ ላይ calculate እናደርጋቸዋለን ማለት ነው። በመጀመሪያ የመጣልንን እነኚህን በ10 ቦታ ከፋፍለን ያገኘናቸውን የ width ሴንቲሜትሮች ሁሉንም እንደምራለን። ሁሉንም ስንደምር እንግዲህ የሚመጣው 372 ሴንቲሜትር ነው ማለት ነው። ይህንን የመጣልን 372 ሴንቲሜትርን በ10 ማካፈል ይጠበቅብናል። ለ10 የምናካፍለው መጀመሪያ ላይ እንዳልኳችሁ 180ን የከፋፈልኩት ወይም ደግሞ ከፋፍዬ ያስቀመጥኩት በ20 በ20 ሴንቲሜትር እርዝማኔ የከፋፈልኩት ለ10 ነው እና ይህንን 372 ሴንቲሜትርን ለ10 እናካፍላለን። ስናካፍል የምናገኘው ታዲያ 37.2 ሴንቲሜትር የሚሆን width አግኝተናል ማለት ነው። ይህንን width የሁሉንም እዚህ ጋር የከፍታውንም የያዘልን የዝቅታውንም እንዲሁም የጠባቡንም የሰፊውንም የጠባቡንም ቦታ አንድ ላይ አዋህዶ የያዘልን የ width አይነት ነው ማለት ነው። ስለዚህ ይህንን 37.2 ሴንቲሜትር ይይዘውና ድጋሚ በምን አበዛዋለኝ ማለት ነው? በጠረጴዛችን ወይም በ dining table ኣችን length እናበዛዋለን ማለት ነው። እንዲሁም ደግሞ ይህንን ስናበዛ ሌላኛው thickness ን መጨመር መርሳት የለብንም። የጠረጴዛውን thickness ጨምረን እናበዛለን አንድ ላይ። ስለዚህ 37.2 ሲባዛ በ180 እናደርጋለን። ድጋሚ 180 ሲባዛ ደግሞ በ4.5 ሴንቲሜትር ይሄ የ dining table ኣችን thickness ኡን ይይዝልናል ማለት ነው። ስለዚህ እናም የ dining table ኣችንን thickness 4.5 ሴንቲሜትር አድርገነው አንድ ላይ ደምረነዋል ማለት ነው። ስለዚህ የመጣልንን result ስናበዛው የሚሰጠን 30,132 ሜትር cubic ነው ማለት ነው። ይሄ ታዲያ volume ኣችን ነው። ይህንን volume በመውሰድ ታዲያ volume ኡን ደግሞ ቀጥታ ወደ ሌትር መቀየር ይጠበቅብናል። ስለዚህ የምንጠቀመውን የ epoxy ሌትር ለማወቅ ይህንን volume ማካፈል ይኖርብናል ማለት ነው። የምናካፍለው ታዲያ በ1000 ነው ማለት ነው። ስለዚህ 30,132 ሲካፈል ለ1000 ስናደርግ በቀጥታ የምናገኘው 30.132 የሚሆን ሊትርን ይሰጠናል። እናም እንደምታውቁት ብዙ epoxy ዎች የራሳቸው የሆነ weight አላቸው። ስለዚህ የራሳችን አሁን እናንተ የገዛችሁት epoxy መጠኑ ወይም ደግሞ የሚዛኑ ምን ያህል weight እንዳለው ወይም ምን ያህል ክብደት እንዳለው በዛ ደግሞ እናበዛውና ወደ ኪሎግራም ቀይረን ምን ያህል ኪሎግራም መጠቀም እንዳለብን መለየትና ማወቅ እንችላለን። ነገር ግን እዚህ ጋር አንዳንድ የ epoxy የ brand አይነቶች በራሳቸው በኪሎ convert የሆኑ ስለሆኑ እዚህ ጋር ማቆም ትችላላችሁ። ነገር ግን ገዝቼ ያስቀመጥኩት የ epoxy ክብደት 1.05 ቢሆን ይህንን ክብደት እንዴት ነው ማሰለው የሚለውን እንግዲህ አብረን እንመለከታለን። የእናንተም ወይም ደግሞ እናንተ እጅ ላይ የሚገኘው epoxy ክብደቱን ስንት እንደሆነ check ታደርጉትና እዚህ ቦታ ላይ ማስገባት ትችላላችሁ ማለት ነው። ስለዚህ 30.132 የሰጠንን ማለትም በሊትር የተቀመጠውን ቀጥታ በ epoxy ክብደታችን እናበዛዋለን ማለት ነው። ስለዚህ አሁን assume ያደረግነው ወይም ደግሞ ሊሆን ይችላል ብለን የተነሳነው 1.05 ስለሆነ መጠኑ በዛ እናበዛዋለን።
እንግዲህ 30.132 ሲባዛ በ1.05 ቀጥታ የሚሰጠን 31.63 ኪሎ ግራምን ነው ማለት ነው። ስለዚህ ይህንን ያህል ኪሎ ግራምን መውሰድና መጠቀም እንችላለን ማለት ነው። ይሄ በኪሎ ግራም የተቀመጠው ታዲያ አንድ ላይ mixed epoxy ያችን የሚይዘው part A ያችንን እና part B ያችንን ተጠቅመን epoxy ያችንን mix ካረግን በኋላ የምንጠቀመው መጠን 31.63 ኪሎ ግራም መሆን አለበት የሚለውን እየነገረን ነው ማለት ነው። ስለዚህ እዚህ ጋር አሁን part A ያችንን ለብቻ ከፍለን ማውጣት፣ part B ያችንን ከፍለን ለብቻ ማውጣት ይጠበቅብናል። Part A እና part B ማለት ምን ማለት እንደሆኑ ቀደም ሲል በነበሩት የኮርሱ ክፍሎች በስፋት አብራርቼ ስለተናገርኩት ምናልባት ቀደም ያሉት ክፍሎች ያመለጧችሁ ሰዎች ካላችሁ ወደኋላ በመመለስ part A ማለት ምን ማለት እንደሆነ፣ part B ማለት ምን ማለት እንደሆነ እና እንዴት የራሳችንን scale መስራት እንችላለን የሚለውን መመልከት ትችላላችሁ። ስለዚህ ይህንን 31.63 ኪሎ ግራምን እኔ መስራት የምፈልገው አሁን በ1.6ኛ ወይም ደግሞ በ1/6 part A እና part B አድርጌ ነው መስራት የምፈልገው። ስለዚህ 31.63 ኪሎ ግራምን ቀጥታ convert ማድረግ ይገባኛል ወይም ደግሞ ማስላት ይገባኛል። እዚህ ጋር እንግዲህ እንደ ስታንዳርድ ማለትም ብታደርጉት እንደ ጥንቃቄ የሚወሰድ ነው። ሁሉም ሰው ቢያደርገው የሚመከር ስለሆነ እንደ wastage ወይም ደግሞ ትርፍ የምትባል ነገር መስጠት ይጠበቅብናል ማለት ነው። እናም ቀደም ሲል እንደተናገርኩት 31.63 ኪሎ ግራም ማለት አጠቃላይ epoxy ያችንን mix አድርገን የምናገኘው ነው። ስለዚህ ይህንን ወደ part A እና ወደ part B መቀየር ይጠበቅብናል። ስለዚህ ለዚህ እንግዲህ እኔ ለዚህ ፕሮጀክት ይሆነኛል ብዬ ያሰብኩት 1/6 ratio ን መውሰድ ነው። ስለዚህ በ1/6 ratio እንቀይረዋለን ማለት ነው። ስለዚህ 36 ኪሎ ግራምን በ1.6 አካፍለዋለሁ ማለት ነው። ይህንን ሳካፍለው ታዲያ 22.5 ኪሎ ግራም የሚሆን ይሄ አስተውሉ፣ እዚህ ጋር እንድታስተውሉ ፈልጋለሁ። ይሄ 22.5 ኪሎ ግራም የሚሆነው ታዲያ part A ያችን ነው ማለት ነው። ስለዚህ ለ part A የሚሆነውን መጠን ምን ያህል እንደሆነ አግኝተናል። ስለዚህ አሁን ለ part B ያችን ደግሞ ምን ያህል ኪሎግራም እንደሚያስፈልገን እንመለከታለን። የሚያስፈልገን ታዲያ ይህንን 22.5ኛችንን እንዳልነው የምንሰራበት በ1/6 ስለሆነ በ60% ምን እናደርገዋለን ማለት ነው፣ እናበዛዋለን። 22.5ን በ60% ስናበዛው 13.5 ኪሎ ግራም ይኖረናል ወይም 13.5 ኪሎ ግራም የሚሆን part B አግኝተናል ማለት ነው። ስለዚህ ቀጥታ epoxy ያችንን ለመደባለቅ የምናደርገው ለ part A የሚሆን ራሱን የቻለ መመዘኛ በማዘጋጀት 22.5 ኪሎ ግራም እናዘጋጃለን። እንዲሁም ደግሞ ለ part B ያችን ደግሞ 13.5 ኪሎ ግራም አድርገን በሌላ እቃ ውስጥ ካዘጋጀን በኋላ ሁለቱን አንድ ላይ mix አድርገን 36 ኪሎ ግራም የሚሆነውን epoxy ውህዳችንን በዚህ በ dining table ኣችን ላይ መስራት እንችላለን ማለት ነው። እንዲሁም የምንፈልገውን result ማግኘት እንችላለን። ታዲያ ከቀባነው በኋላ እንግዲህ እንደምናያቸው በተለይም እዚህ የ Google image ኦች ላይ ወይም ደግሞ የተለያዩ ቦታዎች ላይ እንደምናየው ጥርት ያለ አንጸባራቂ የሆነ የ epoxy result አናገኝም። ስለዚህ ይህንን ለማግኘት ምንድን ነው ማድረግ የሚገባን የሚለውን ታዲያ ለመመልከት የመጨረሻው የኮርስ ክፍላችን ወደሚሆነው ወደ finishing ወይንም ደግሞ ወደ polish ስራ ወደ ኮርስ 5 እንሸጋግራለን። የዚህ advanced የ epoxy course የመጨረሻ ክፍል ወደ ሆነው ወደ finishing ወይም ደግሞ ወደ የ polishing አሰራር ገብተናል ማለት ነው። እስካሁን ድረስ ኮርሱን እንዴት ተመለከታችሁት? ምን ምን አዲስ ነገሮች እንዳገኛችሁ በእርግጠኝነት መናገር እችላለሁ። ያላችሁንም ሀሳብ እንግዲህ እስካሁን የተሰማችሁንም በ comment ላይ አሳውቁኝ። እንዲሁም ይህንን ቪዲዮ like ካላደረጋችሁት like በማድረግ ይህንን ኮርስ አንድ ላይ እንጀምረዋለን ማለት ነው። ቪዲዮን subscribe ካላደረጋችሁ ደግሞ የ subscribe ምልክቱን በመጫን እንዲሁም የደውል ምልክቷንም በማብራት በቀጣይ እንደዚህ ጠቃሚ መረጃዎችን በስፋት አብራርቼ ስለምለቅ በስፋት እንዲደርሳችሁ subscribe ማድረጋችሁ እንዳትረሱ። ወደ ኮርሱ እናልፋለን። በመጀመሪያ ደረጃ polish ለማድረግ እንግዲህ polish በራሱ ለምን ያስፈልገናል፣ እንዲሁም ደግሞ polish ለማድረግ የምንጠቀምበት ምንድን ነው ወደሚለው ጥያቄ ስናልፍ polish ለማድረግ የሚጠቅመን ወይም በዋነኝነት የሚያገለግለን መሳሪያ sander ን እንጠቀማለን። Sander ን በመጠቀም እንግዲህ የጎረባበጠብንን part ወይም ደግሞ የማንፈልገውን አይነት ቅርጽ ያመጣብንን የ epoxy ክፍል ማለስለስና ማጥፋት እንዲሁም ደግሞ የምንፈልገውን አይነት አንጸባራቂ epoxy ማምጣት እንችላለን ማለት ነው። እናም ይህንን step by step ለማስረዳት ያክል sander ኣችን ላይ ወይም ደግሞ የ sander pad ኣችን ላይ በ120 ብርጭቆ ወረቀት እንጀምራለን። Epoxy ያችሁን ለማለስለስ ከ120 ጀምራችሁ እስካገኛችሁት ድረስ እንግዲህ ብትጠቀሙ እመክራችኋለሁ ማለት ነው። ስለዚህ እንግዲህ ብዙ ጊዜ ገበያ ላይ የሚገኘው ከ40 እስከ 180 ነው ብለናል። ስለዚህ ለመጀመሪያ ያክል 120ን pad ኣችን ላይ እንለጥፍና በደንብ እናለሰልሰዋለን። እንዲሁም ደግሞ epoxy ያችንን በደንብ እናሸዋለን ማለት ነው። ይሄንን process ካደረግንና የማንፈልገውን ቅርጽ ያመጣብንን ቦታ እንዳጠፋልን ካረጋገጥን ወደ ቀጣዩ pad ኣችን ላይ ያለውን 120 ብርጭቆ ወረቀት ካነሳን በኋላ ባለ 180ውን ለጥፈን ይህንንም እንግዲህ በተመሳሳይ ሁኔታ በደንብ እሽታችንን እናካሂዳለን። እናም ጥራቱን የጠበቀ result እንዲኖረን እንግዲህ በእነኚህ ሁለቱ በመጠቀም በደንብ አድርገን epoxy ያችንን እናለሰልሳለን ማለት ነው። እንዳልኳችሁ ከ180 በላይ ያሉ የብርጭቆ ወረቀት ምርቶች ምናልባትም እናንተ ጋር ከደረሱና access ኡ ከገጠማችሁ እነሱንም በመጠቀም በደንብ ብታለሰልሱት እመክራለሁ ማለት ነው። እናም ይህንን የማሸትና የማለስለስ ስራ ከሰራን በኋላ በቀጣይ የምንሄደው ወደ polish ማድረጉ ነው ማለት ነው። እንግዲህ epoxy ን polish ለማድረግ በዋነኝነት Crystal NW 1 የተሰኘውን ምርት ብንጠቀም ይመከራል። ነገር ግን ይህንን polish ማግኘት ካልቻላችሁ ማንኛውም ፈርኒቸር ውስጥ የሚያገለግሉ የ polish አይነቶች ለ epoxy ም ስለሚያገለግሉ እነሱን በመጠቀም እንግዲህ በእነሱ polish ማድረግ እንችላለን። እናም እንግዲህ ከኮርስ 1 ጀምረን እስከ ኮርስ 5 የመጨረሻ ክፍል ድረስ ደርሰናል ማለት ነው። ቪዲዮውን በተቻለኝ መጠን ጥራቱን የጠበቀና ብዙ ያልተንዛዛ ሆኖ ለእናንተም እውቀት የሚያስጨብጥ ለማድረግ የተቻለኝን ጥረት አድርጌያለሁኝ። ክፍል 1 ጀምራችሁ እስከ 5 ድረስ የደረሳችሁ ሰዎች የፕሮጀክት አሰራሮችንን ጭምር ማወቅና መገንዘብ ችላችኋል። እንዲሁም ደግሞ በኮርሳችን የሶስተኛው ክፍል ላይ ማለትም በ mixing ክፍል ውስጥ ቃል የገባሁላችሁ አንድ ነገር ነበረ። ይህም ታዲያ ራሱን የቻለ tip ኦችን እንደምሰጣችሁ፣ በተለይም epoxy ን በመጠቀም የተለያዩ አነስተኛ የሚባሉ የ business idea ዎችን እንዴት creative ሆናችሁ መስራት እንደምትችሉ በስፋት አብራርቼ እነግራችኋለኝ ብዬ ቃል ገብቼላችሁ ነበረ። እናም ያንን tip ኤን እንግዲህ ከዚህ ሰዓት ጀምሬ አጠር ባለ መልኩ አብራርቼ እነግራችኋለሁ። አብራችሁኝ ተከታተሉ። እናም አሁን ላይ ሙሉ ኮርሳችንን ጨርሰን tip ኡን እሰጣችኋለኝ ባልኩት መሰረት ወደ business tip ኣችን እናልፋለን ማለት ነው። በነገራችን ላይ ይሄንን በደንብ በጥሞና አድምጦኝ ለመተግበር የተዘጋጀ ሰው ካለ ራሱን የቻለ የተጣራ ትርፋማ ያደርጋል ብዬ በእርግጠኝነት የማስብበት፣ እንደ አንድ ባለሙያ calculate አድርጌ ብዙ ነገሮችን እንዲሁም ደግሞ ካለው የ marketing ሁኔታ አንጻር እጅግ አዋጭ እንደሆነ ስላመንኩበት ነው በዚህ ቪዲዮ ላይ share አድርጌ የማጋራችሁ። እንግዲህ በዚህ ቪዲዮ ላይ ከመጀመሪያ እስካሁን እስከደረስንበት ድረስ ስለ epoxy አሰራር በምን አይነት መልኩ እንሰራለን የሚለውን ከብዙ ትንተናዎች ጋር አይተናል። ታዲያ ይህንን እውቀታችንን እንዴት እንጠቀምበት፣ በግላችን ቢዝነስ ለመጀመር ብንፈልግ በምን አይነት መልኩ ሊያንቀሳቅሰን ልንሰራበት እንችላለን የሚለውን በዚህ በመመራት እንግዲህ የራሳችሁን ቢዝነስ ማቋቋም እንዲሁም ደግሞ መጀመር ትችላላችሁ ብዬ እኔ በግሌ አምናለሁ። እንግዲህ አሁን market ኡ ላይ በስፋት የተለመዱት የ molding ስራዎች አሉ። ቁልፎችን፣ የተለያዩ ቅርጻ ቅርጾችን፣ ስሞችን የመስራት እና የመሸጥ፣ molding ኦችን የማቅረብ ነገሮች አሉ በ market ኡ ላይ። Epoxy ን በመጠቀም በስፋት ይሄ ነገር ኢትዮጵያ ውስጥም እየተለመደና እየተተገበረ ይገኛል። ነገር ግን እኔ ይሄንን copy paste ማድረግ ሳይሆን የራሴን የ business idea ነው እዚህ ጋር ማጋራችሁና share ማደርጋችሁ። ስለዚህ ለዚህ ቢዝነስ ምን ይሆነናል ወይም ደግሞ ከምን ጀምረን ምን ማድረግ እንችላለን የሚለውን ደግሞ አሁን በስፋት እንገባበታለን። በመጀመሪያም እንግዲህ small business አድርገነው scale ኡን እያሰፋን እንቀጥል እንበልና ከአንድ MDF እንነሳ ብለን assume እናድርግ። በመጀመሪያ አንድ MDF ማለትም ሜትር ከ22 በ2 ከ44 የሆነ size ያለውን አንድ MDF ብንወስድ፣ ማለትም በባለ 18 ሚሊሜትር thickness ያለውን MDF ማለት ነው። ይህንን እንግዲህ ከአንድ store ከገዛን በኋላ ቀጥታ የምናደርገው CNC የሚሰሩ ቤቶች አሉ። እናም እነዛ ጋር በመሄድ የተለያዩ ቅርጻ ቅርጾችን ማውጣት እንችላለን። ታዲያ ይህንን step by step በደንብ ላስረዳችሁ። እናም ይሄ የ CNC ማሽን የሚሰጠን service እንግዲህ በአንድ አራት ማዕዘን ቅርጽ ባለው ወይም ደግሞ flat በሆነ ጠፍጣፋ ቅርጽ ላይ የሚያወጣልን ቅርጽ የ 3D አይነት effect ኦች እንዲኖሩት አድርጎ እንዲሁም ደግሞ ከሰው እጅ እጅግ በጠራ computerized የሆነ ስራን በመስራት እንግዲህ እጅግ አሪፍ የሆነ ቅርጻ ቅርጾችን እንድናወጣና ያንንም ደግሞ ለራሳችን አገልግሎት እንድናውለው የሚያስችል እጅግ አሪፍ የሆነ የማሽን አይነት ነው።
ታዲያ MDF ኣችንን ወስደን እዚህ CNC machine ጋር ምንድን ነው የምናስደርገው የሚለውን ስንመለከት፣ በመጀመሪያ እንደ ምሳሌ ያህል እናንተ የተመቻችሁን ስፋት እና መጠን ያለውን MDF መውሰድ ትችላላችሁ። ነገር ግን እኔ ይሆናል ብዬ ለዚህ ቪዲዮ የማቀርብላችሁ 20 በ40 በሚሆን ቅርጽ እናስቆራርጠዋለን ማለት ነው። ይሄም ታዲያ 36 ራሳቸውን የቻሉ 20 በ40 የሆነ ወይም ደግሞ width ና length ያላቸውን MDF ኦችን አስቆራርጠን ወደ 36 እናገኛለን ማለት ነው። ታዲያ በእነኚህ ላይ የራሳችንን creativity በመጠቀም እዚህ ላይ የተመቻችሁን ቅርጻ ቅርጽ እናንተ ማስወጣት ትችላላችሁ። ከነዛም መካከል ለምሳሌ ያክል ምናልባት የመላእክቶችን ቅርጻ ቅርጽ ማስወጣት ሊሆን ይችላል። አሊያም ደግሞ የመስጊድን ወይም የተለያዩ ጥቅሶችን፣ ፎቶግራፎችን የተመቻችሁን ብቻ እናንተ ያስኬዳል የምትሉትን በዚህ 20 በ40 size ያለው MDF ኣችን ላይ ቅርጽ በማስወጣት ተቆርጦ የወጣው ወይም ደግሞ ባዶ ክፍሉ ላይ ደግሞ የአማሩ epoxy ዎችን በመሙላት የተለየ የራሱን አይነት መልክ በመያዝ የተሟላ ውበትንና የተሟላ አይነት ቅርጽን ይሰጠናል ማለት ነው። ይህንን ታዲያ 36ቱም ላይ ደጋግመን ካደረግንና በተለያዩ ቅርጾች ከሰራን በኋላ ወደ market ማውጣትና እነኚህን ስራዎች መሸጥ እንችላለን ማለት ነው። በተጨማሪም የወጡትን ቅርጾች ደግሞ እነሱም ላይ የራሳችሁን አይነት maybe በአራት ማዕዘን box በመስራት ሊሆን ይችላል፣ ወይም ደግሞ 2D plate እንደሆነ ወይም ደግሞ 2D ቅርጽ እንዳላቸው የራሳችሁን additional ሀሳብ በመጨመር epoxy ዎችን በመጨመር እንግዲህ ይህንንም ለገበያ አውጥታችሁ መሸጥ ትችላላችሁ ማለት ነው። እናም ለዚህ ለሰራችሁት ስራ እንግዲህ እናንተ ዋጋ የምታወጡለትና እናንተ ባላችሁት ዋጋ የሚሸጥ ሲሆን፣ እናንተም እንግዲህ market ኡን በማጥናት ከስንት እስከ ስንት ሊያወጣ ይችላል ብላችሁ market ኡን analyze በማድረግ እንግዲህ ወደ መሸጥ ሂደቱ መግባት ትችላላችሁ ማለት ነው። እኔ እንግዲህ በግሌ ከ800 እስከ 1000 እስከ 1500 የሚሸጡ እቃዎች ወይም ቅርጾች ሊሆኑ ስለሚችሉ on average 1000 ድረስ መሸጥ ትችላላችሁ ብዬ አምናለሁ። እናንተ እንግዲህ ይሆናል ባላችሁት scale ኣችሁን አውጥታችሁ መሸጥ ትችላላችሁ። ታዲያ ይህንን process ለማድረግ ምናልባትም አንድ ሳምንት በቂ ነው። ምክንያቱም ከ24 ሰዓት እስከ 7 ቀናት ድረስ አንድ epoxy ተቀብቶ የሚደርቅበት ቀን ነው እና በስታንዳርዱ አንድ ሳምንት አቆይታችሁ ብትሸጡት፣ እንዲሁም ደግሞ MDF ኣችሁን ለማስቀረጽ እና ለመግዛት አንድ ቀን ቢፈጅባችሁ 7 ቀን ላይ አንድ ቀን ብንጨምርና 8 ቀን ሆነ ብለን ብንይዝ፣ እንዲሁም ደግሞ MDF ኣችንን ለመግዛት 2500 ብር ብቻ ነው የሚጠይቀን ይሄንን ሰፊውን MDF ገዝቶ ቆራርጦ ወደ ቅርጽነት ለማቅረብ ማለት ነው። ስለዚህ ያንንም 2500 ብራችሁን ትደምራላችሁ። እናም የ epoxy ውን ዋጋ ደግሞ ስትገዙ እናንተ አሁን ላይ ይሄ ነው የ epoxy ዋጋ ብዬ ልነግራችሁ የማልችልበት የ market ኡን fluctuation ታውቁታላችሁና ዋጋው ሊጨምርም ሊቀንስም ስለሚችል ያንን check አድርጋችሁ ከገዛችሁ በኋላ የእሱንም ትደምራላችሁ። እንዲሁም የትራንስፖርት ያወጣችሁበትንም በጠቅላላ ወጪያችሁን ትሰሩታላችሁ ማለት ነው። ይህንን ከሰራችሁ በኋላ እንግዲህ አንድ ቅርጻ ቅርጽን በ1000 ብር ብንሸጥ ብለን ነው የምንነሳው። ስለዚህ በ1000 ብር ብንሸጥ 36 ቅርጾች አሉን። 36ቱን በ1000 እናበዛቸዋለን ማለት ነው። ስለዚህ እነኚህን 36 ቅርጾቻችንን በ1000 ብናበዛቸው አጠቃላይ የምናገኘው 36,000 ብር ነው ማለት ነው። ስለዚህ ያወጣነውን ወጪ ሁላችንም calculate ካደረግን በኋላ ምን ያህል profit ልናገኝ እንችላለን የሚለውን እንግዲህ አስልታችሁ ወደ ገበያው መግባት ትችላላችሁ ማለት ነው። ይሄንን እንግዲህ በግሌ ከኮርሱ በተጨማሪ tip አድርጌ ሰጥቻችኋለሁ። ማየትና መጠቀም ደግሞ እናንተ ትችላላችሁ ማለት ነው። I hope ይሄ ቪዲዮ በብዙ እንደጠቀማችሁና ብዙ መረጃዎችን እንደሰጣችሁ በእርግጠኝነት መናገር እችላለሁኝ። እኔም ይሄንን ቪዲዮ ለመስራት እጅግ ብዙ ጊዜያቶችን ወስዶብኛል። ቪዲዮ ከተመቻችሁ ያላችሁን ሀሳብ comment ላይ ማስቀመጣችሁን እንዳትረሱ። እናም ይሄ ቪዲዮ የተሻለ እይታ እንዲያገኝ እንዲሁም ለብዙዎች ለሚጠቀሙበት ሰዎችም ጭምር እንዲደርስ share በማድረግ እንድታበረታቱኝ እና እንድታግዙኝ እጠይቃለሁ። በቀጣይም እንግዲህ በዚህ በ epoxy ም ዙሪያ ሆነ በተለያዩ የ business idea ዎች ላይ በደንብ profit ልናገኝባቸው እንችላለን ብዬ በማስባቸው ላይ በደንብ በ detail ከዚህ በተሻለ መልኩ ሰርቼ ስለማቀርብላችሁ እንግዲህ በፍጥነት ወደ እናንተ እንዳደርስ የእናንተንም feedback መመልከት አለብኝና ወደ ሰው ጋር መድረሱን ሳቅ ነውና በተጨማሪ ቪዲዮችን እየሰራ የማቀርበው። እናንተም የምታዩ ሰዎች እንግዲህ ለብዙዎች እንዲደርስ የቻላችሁትን ጥረት እንድታደርጉ በዚሁ አጋጣሚ ጠይቃለኝ። ያላችሁን ሀሳብ ደግሞ comment ላይ ያሳውቁኝ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ ይሆንላችሁ።